ለእግዚአብሔር የምንበላው ለእግዚአብሔር ነው ማለት አምስት አይነት ምግብ እየበላችሁ ጎረቤት ያለው ወንድማችሁ ግን ቆሎ የሚያንስ ከሆነ እናንተ ሶስቱን በልታችሁ ለሱ አንዱን ምግብ መስጠት ማለት ነው። የምንበላው ለማን ነው? የምንለብሰውም ለማን ነው? ብዙ ልብስ ካለን እንሰጣቸዋለን። በጣም ብዙ ልብስ ካለን አውልቃችሁ ትሰጣቸዋላችሁ። ጌታ እንደሚያውቅ ነው የምነግራችሁ። መስጠት 20 ሸሚዝ ካላቸው ምንም ልብስ የሌላቸው ካለ እናንተ 10 ይበቃቸዋል፣ 10ሩን መስጠት። የምንለብሰውም ለማን ነው? ለክርስቶስ ነው። የምንኖረውም ለማን ነው? መለየት ማለት ይህ ነው። ነገር ግን ለመለየት መሞት ያስፈልጋል። ስለዚህ አሁን እነዚህን ልጆች እዚህ ጋር ያያቸዋቸው ይህን ልብስ ስለለበሱ ነው። መርካቶ ውስጥ፣ ፒያሳ ውስጥ፣ ናዝሪት ውስጥ ብታዩቸው በተለይ ወደ ውጭ የሚሄዱ ከሆነማ ባለፈው የዛሬ 3 ዓመት ከእኔ ሀገር ከጎጃም የመጣች ልጅ ነች እና ዘማሪ ነች እና ያኔ እንደው ሸምሸም ያለ ቀሚስ ነበር የምትለብሰው። አውቃታለሁ። እዛ የሆነ ዳንግላ አካባቢ ዘማሪ ነበረች። በኋላ ከአንድ እህት ጋር እዚህ መዘጋጃ ቤቱ ጋር አገኘኋት። ከተለያየን ከ3 ዓመት በኋላ የሆነ ጂንስ ለብሳለች፣ ጫማ አድርጋለች። የኔ ጎጃሜ ነች። ስትሄድ እግሯ ይጋጫል። ምክንያቱም በኋላ ሳያት ደነገጥ። ኧረ ወንድም አለም ነህ አለች። ንግግሯና ልብሷ የተለያየ ንግግሯ። ኧረ ና እንጂ አንተ ና ማለት ነው። ቆይ አንቺም እንዲህ ሆንሻል። ታዲያ ማን ከማን ያንሳል? ምን ትላለህ እያለ አሁን ዳንግላ ያለው መሰለህ እንዴ? ምን ይላል እያለ ለቦታ አይደለም የምንኖረው፣ የምንኖረው ለማን ነው? ለጌታ። ከዛ በኋላ አይቻት አይ ውስጥ እግዚአብሔር እንትን ይበልሽ፣ ባይሆን ጫማውን እንሳርጊው እንደው እንትኑ ምናምን ብዬ ይሁን እንትን። ስለዚህ ብዙ ሰው አሁን እነዚህ እልልልል የሚሉት ለጥቂት ጊዜ ነው። ዱባይ ሲሄዱ የሆነ ጭራቅ ይመስላል። ጌታ ግን ዱባይ የሚልካችሁ ሌሎችም እንድናደርግ ነው፣ እንድንቀይር። Say my Lord፣ ጌታ ሆይ ከዛሬ ጀምሮ ቅባትህ ለእኔ ክብሬ ነውና ተጠምቻለሁ። ቢያቅተኝ እንኳ አስጨክነኝ፣ ለየኝ። አሜን። ሃሌሉያ። እና ይህን ርዕስ መስበክ በጣም ከባድ ነው። ይህን ርዕስ የምሰብኩ ከሆነ የሰው ፊት እየጠቆረ እየጠቆረ እየጠቆረ፣ አሮጊቶችም ራሳቸው ፍንዳታ ሆነዋል። ሱሪ ነው የሚለብሱት። በቃ እዚህ ጋር እንትን ያደርጉና ይሄዳሉ። እድሜያቸው እኮ ትየሌሌ ነው፣ የምኒልክ ዘመን። ቀለም በሙሉ እንትን ይላል ምናምን። የልጅ ልጅ አይተዋል እኮ። ከዛ በግድ ይሄ ጠጋ ብላችሁ ስታዩ ይህ ሸብሽቧል። በዚህ በኋላ ደህና ነዎት ወይ ምናምን ካለ አይ ምንድን ነው እኔ ምንም በጌታ እንትን አንቺ በላይ እኮ ደህና ደህና ነኝ በጣም። ከሁሉ ሰው ጋር ተጣጣላ። ሽማግሌ ሁሉ ደግሞ አንዳንድ ሽማግሌ መጨረሻ እድሜው ሂዷል እኮ ሂዷል። የሆነ ጎረምሳ ለመምላ ሙልጭ አድርጎ ይስተካከላል። ይሄን ቲሸርት አድርጎ የፈረንሳይ ለጋ ሲሆን ብርድ ጧ ሲያደርግ ደርበህ ልበስ ሸምግልሃል ነው። ደራርበህ ጋቢውንም ጣል። በግድ ነው እንደ በቃ አርጅታቸዋል። ቅድስና ለማን መኖር ነው? Okay፣ መጀመሪያ ከሰይጣን እንለያለን፣ ከሰይጣን ስራ እንለያለን። ቀጥሎ ደግሞ ከዓለማዊነት እንለያለን። ዓለም የኛ ስታንዳርድ ይሄ ነው። በስልጣኔ አምናለሁ። ነገር ግን ለሰው ለምሳሌ በጣም በጣም ስላለባበስ አሁን ፀጉር ማሳደግ ምናምን ምን አለበት የሚሉ አሉ። በመጀመሪያ ወንድ ልጅ ፀጉር ምን አያርግ ነው የሚለው? አያሳድግ። ወንድ Bible ኡ ይከለክለናል። በቃ ማሳደግ አይቻልም። ወንድ ልጅ ፀጉር ምን አያርግ? አያሳድግ። ምክንያቱም ወንድን የሚያሳድግ ከሆነ፣ ወንድ የሚያሳድግ ከሆነ ከሴቶች መለየት ስለሚያስቸግር ነው። ወንድና ሴትነቱ ስለሚቀር ነው። ቀሚስ ነበረ፣ እሱም ቀረ። አሁን ሱሪ ብቻ ሆነናል። እናንተ ደግሞ እንትን የምታሳድጉ ከሆነ ምንድን ነው የሚሆነው? ወንድም እህት ትሆናላችሁ። ወንድም እህቶቻችን፣ እነዚህ ሴት እህቶቻችን፣ እናንተ ደግሞ ወንድም እህቶቻችን። ፈጣጣ እየነገርኩህ ነው። ምን ታፈጣለህ?
ሴት ልጅ ጉትቻ ታደርግ ይላል አይደል? አልቦ ታደርግ ይላል። ግን ወንድ ልጅ ጉትቻ ያደርጋል? እንዲያውም ጉትቻ የሚያደርግ ሰው የምን ምልክት ነው? የባርነት። 6 ዓመት ከተገዛ በኋላ በሰባተኛው ዓመት ምን ይውጣ? አርነት ይውጣ እና ምን ያደርግ ይላል? ጉትቻ ይበሳ። እና በጆሮአችሁን የበሳችሁ ሰዎች በነገራችን ላይ ባሪያ ማለት ነው። ስትገዙ ኑራችሁ በቅርብ ቀን ነፃ ያወጣችሁ። እኛ ግን በክርስቶስ ነፃ ወጥተናል። አሜን። Okay፣ በጣም ደስ የሚለው ቃል ግን ሮሜ 12 ጋር እንሂድ። ስለ ዓለማዊነት በጣም ጥሩ ቃል እዚያ ጋር ሮሜ 12። ምንም ልትሉ ትችላላችሁ እናንተ እንትን ልትሉ ትችላላችሁ፣ ግን ጳውሎስ ያለውን እግዚአብሔር የሚለውን ወንድሞች ሆይ ይላል ምዕራፍ 12፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝ፣ ማንን ደስ የሚያሰኝ? Say it out። ሰውነታችሁን ማንን የሚያሰኝ? ማንን ነው ደስ የሚያሰኝ? ምናችን? ሰውነታችን። ምን ማለት ነው? ሙሉ ሰውነታችን። አንዳንድ የእንግሊዝኛ መጽሐፍ ደግሞ ምንድን ነው ያለው? ስብዕና፣ personality፣ በሙሉ አለባበሳችን፣ ሰውነታችን ማንን ደስ ማሰኘት አለበት? አልሰማሁም። Okay፣ ግን ሌላ ከባድ ቃል አለ። እሱን ቃል ነው እኔ ሁሌ የምፈራው እሱ ነው። ለምሳሌ ቁጥር 2 ጋር እንሂድ። ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ይልና ቁጥር 1 ላይ በእግዚአብሔር ርኅራኄ እለምናችኋለሁ ካለ በኋላ እርሱም ለአእምሮ የሚመች፣ ለምን የሚመች? Okay፣ አገልግሎት ለምንድን ነው መመቸት ያለበት? አልሰማሁም። አገልግሎታችን ለምን መመቸት አለበት? አይሰማም። Okay፣ እኔ ነገ አሁን እዚህ ጋር ሹርባ ተሰርቼ ብመጣ ችግር አይፈጥርም እንዴ? ይፈጥራል አይፈጥርም? እሺ፣ አሁን ሸሚዜን አውልቄ ከውስጥ ከኔትራ አለ፣ ከኔትራዬን አውልቄ በሱሪ ብቻ ቢሆን ለእናንተ አእምሮ ጥሩ ነው እንዴ? ለአገልግሎት ለአእምሯችሁ ይመቻል? Okay፣ እነዚህ ደግሞ እነዚህ ሶስቱ ማለት ነው። ነይ እሙዬ፣ ለምሳሌ እንጠቀም። አንቺ ነይ። እነዚህ ደግሞ አሁን እየዘመሩ ነው። ይህን ልብስ አውልቀን ወይም ከዚህ ከጉባኤ ከወጡ በኋላ እዚች ጋር እምብርታቸው የምታሳይ ቲሸርት፣ እዚህ ጋር የሆነ ነገር የሚቀባባ የሚቀባባ አድርገው፣ እዚህ ጋር ደግሞ የቻይና ቻይናዎች አጭር ናቸው፣ ራሳቸው ቆራጣ፣ ልብሳቸው ቆራጣ፣ እሱን አምጥተውታል። ያንን ቆራጣ ሱሪ አድርገው እዚህ ጋር እምብርት አለ፣ እዚህ ጋር እንትን አለ። እዚህ ጋር የሚለብሱት ልብስ የብልታቸውን ቅርጽ እያሳየ ነው። ተመልከቱ። I am telling you frankly፣ በጣም ከባድ ነው። ሰው በማየት ነው የሚፈተነው። ይህንን አድርገው እዚህ ጋር ሃሌሉያ ቢሉ አገልግሎታቸው ይመቸናል? እንዴ ለአእምሯችን አይመቸንም። ደግሞ ዘርፋፋ ልብስ መልበስ ያለባቸው እዚህ ጋር ሲመጡ ነው ወይ? ነው እንዴ? ታክሲ ውስጥ አለባበሳቸው ለሰው አእምሮ ይሆናል እንዴ? ይመቻል እንዴ? አይመችም። ስለዚህ ጳውሎስ ምን አለ? አገልግሎታችሁ ይላል። ሁል ጊዜ የምታገለግሉ ከሆነ አገልግሎታችሁ ለምን ይመችላል? እና አጠገባችሁ ያለውን ሰው ነካ ነካ አድርጉትና እንደው ኑሮህም አገልግሎትህም አለባበስህ ሁሉ ለሰው ይመቻል ወይ? ወጣቶችን በተለይ ንገሯቸው። አሁን ይህን ፀጉርህን ፈርፍረዋል፣ ለመሆኑ ለእግዚአብሔር ክብር ነው ወይ በሉት። መጽሐፍ ቅዱስ ሲናገር ምን ይላል? የምታደርጉትን ሁሉ፣ hello hello፣ አልሰማሁም። የምታደርጉትን ሁሉ፣ hello፣ ለማን ክብር? እና ደረታችሁን እንትን ብላችሁ እምብርታችሁን እያሳያችሁ የመጣችሁ ለእግዚአብሔር ክብር ነው። ስለዚህ እናንተ ስላልተለያችሁ፣ ከዓለማዊነት ስላልተለያችሁ፣ ልዩነቱ እነዛ ቡና ቤት ነው ያሉት፣ እናንተ church ሁናችሁ ሰይጣን አስቀምጧቸው ትውልድን እንድትፈትኑ ሰይጣን አስቀምጧቸዋል። እናንተ ጋር ያለው ቅጣት ይበዛል። ነግራቸዋለሁ፣ አትቀቡ። የሚለይ ግን ይቀባል። አሜን።